ለየት ያለ የመኮረኒ በዶሮ ጥብስ አሰራር ይዤ ተመልሻለሁ። ቤተሰብ ትወዱታላችሁ ብዬ አስባለሁ። እጅግ በጣም ቀላል ጣፋጭ የሆነ መኮረኒ ነው። ለራትም ለምሳም ለቁርስም መጠቀም እንችላለን። ሰላም ሰላም ቤተሰብ እንዴት ናቸው? ሰላም ናቸው? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ተትረፍረፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦችም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ ስል በትህትና ጠይቃለሁ። እስከዛሬም ከጎኔ ሆናችሁ ለምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። እንግዲህ መግቢያ ላይም እንደነገርኳችሁ ብዙ የመኮረኒ አሰራሮች አሉ። ከዛ ውስጥም ይህ ነው ማለት ነው። በጣም የሚጣፍጥ ቀላል ቤታችን ውስጥ ባለን ነገር የምንሰራው የመኮረኒ አሰራር ነው። የሚያስፈልጉኝን ግብአቶች አዘጋጅቻለሁ። እስከ ቪዲዮ ፍጻሜ ድረስ ተከታተሉኝ ዘንድ በትህትና ተጋብዛችኋል። የተጠቀምኳቸው ግብአቶች አንድ ዶሮ፣ ሽንኩርት በደቃቁ የተከተፈ፣ ቲማቲም፣ የማያቃጥለውን ቃሪያ፣ የድንብላል ቅጠል ወይንም ክዝበራ፣ ግማሽ ማንኪያ ከሞን፣ ግማሽ ማንኪያ የድንብላል powder፣ ግማሽ ማንኪያ black pepper፣ ግማሽ ማንኪያ ከተለያዩ ቅመማ ቅመሞች ተቀላቅለው የተዘጋጁ ትንሽዬ እርድ፣ አንድ ማጊ አድርጌ አዘጋጅቻለሁኝ። ድስቴን አጥቤ አዘጋጅቻለሁ። ወደ አሰራሩ። ድስቴ ስለጋለ ሽንኩርቴን ጨምሬያለሁኝ። ሽንኩርቴን ውሃውን ምጥጥ እስከሚያደርገው ድረስ በደንብ አድርጌ ጥብስ ካደረኩትኝ በኋላ ዘይት ነው የምጨምረው። በጣም የሚጣፍጥ ጣት የሚያስቆረጥም የመኮረኒ አሰራር ነው። ዶሮውን ሳንጠብስ ከምንሰራው ዶሮአችንን ጠብሰን በዚህ መልኩ ሲሰራ እንዴት እንደሚጣፍጥ አትጠይቁኝ። ዘይት ጨምሬያለሁኝ። በዘይቱ በደንብ ካበሰልሁትኝ በኋላ ግማሽ ማንኪያ ጅንጅብልና ነጭ ሽንኩርት ጨምርበታለሁ ማለት ነው። ለምን መሰላችሁ ቤተሰብ ቪዲዮ እንዳይረዝም ስለምፈልግ ይህንትን ቆረጥ ቆረጥ እያደረኩ ነው የማሳያችሁ ማለት ነው። ለምን ቪዲዮ እንዳያሰለቻችሁ። ጅንጅብልና ነጭ ሽንኩርቴን ጨምሬያለሁ። አብሬ ከሽንኩርቱ ጋራ በደንብ ጥብስ ካደረኩትኝ በኋላ ያዘጋጀሁትን ቲማቲም ነው የምጨምረው። ሽንኩርቴ በደንብ በስሏል። ሽንኩርቴ እንደዚህ ከበሰለ ቲማቲሜን ነው የምጨምረው። ቲማቲሙን እኔ በቲማቲም መፈቅፈቂያ ፈቅፍቄ ነው የተጠቀምኩትኝ። ከትፈንም መጨመር እንችላለን። ይበልጥ ግን ጊዜ እንዲቆጥብልን ቶሎ እንዲበስል ከፈለግን በዚህ መልኩ መጨመር እንችላለን። ጊዜ ካለን ደግሞ ከትፈንም መጨመር እንችላለን። ለምን እንደዚህ በካሮት መፈቅፈቂያ ውስጥ ፈቀፍቁት ቶሎ ይበስላል። እንደዛኛው አይቆይም። ቲማቲሜን በደንብ ከሽንኩርቱ ከዘይቱ ጋራ ጥብስ ካደረኩኝ በኋላ ያዘጋጀኋቸውን ቅመማ ቅመሞች ነው የምጨምረው። ቅመማ ቅመሞችን በደንብ ጥብስ ካደረኩ ካበሰልኩኝ በኋላ ውሃ ትንሽ ጠብ እያደረኩኝ በደንብ ካበሰልኩኝ በኋላ የቲማቲም ሳልሳ ወይንም ደግሞ የተፈጨ ቲማቲም ነው የምጨምርበት። በጣም ነው የሚጣፍጠው። የመጣፈጡን ነገር አትጠይቁኝ። ብዙ ብዙ አይነት አሰራሮች አሉ። ከዛ ውስጥ አንዱ ነው። ዶሮ ሳይጠበስም ዝም ብለን መስራት እንችላለን። እንደዚህም ደግሞ ጠብሰን መስራት እንችላለን። እና ብዙ አይነት አሰራሮች አሉ። ከዛ ውስጥ አንዱ ነው። ትወዱታላችሁ ብዬ አስባለሁ። እጅግ በጣም የሚጣፍጥ የመኮረኒ አሰራር ነው። እዚህ ጋር በደንብ ቁሌቴ ስለበሰለ የቲማቲም ሳልሳ ወይንም ደግሞ የተፈጨ ቲማቲም ጨምሬያለሁ። ከቅመሙ ጋር በደንብ ካበሰልሁትኝ በኋላ በደንብ እንትን ማለት አለበት፣ መብሰል አለበት። ለራትም ለምሳም ለቁርስም ማድረግ ይቻላል። ከለሩም እንደምትመለከቱት ደስ የሚል color ነው የሆነው።
እንደዚህ በደንብ አድርጌ ብስል ካደረኩኝ በኋላ የጠበሱትን ዶሮ ነው የምጨምረው። አያችሁት? ሽንኩርቱ ራሱ ድብን ብሎ ነው የበሰለ። እንደዚህ ፈጠጥ ያለ ነገር የለውም። በደንብ አድርጌ ነው ያበሰልሁትኝ። እዚህ ጋር መጥበሻ ላይ ዘይት ጨምሬያለሁ። ዶሮዬን ልጠብስ። ሳትጠብሱ ከምትሰሩት እንደዚህ ተጠብሶ ሲሰራ እጅግ በጣም ነው የሚጣፍጠው። ዶሮዬን በዚህ መልኩ እየጠበሱ ነው። ከመጀመሪያው ጀምሬ ያላሳየኋችሁ ለምን ቪዲዮ እንዳይረዝም ስለፈለኩኝ ነው። ዶሮ እንደዚህ ከጠበስኩኝ በኋላ ይህንን ዶሮ አወጣና ከቁሌቱ ላይ ጨምረዋለሁኝ። ይኸው ቁሌቴ አሁን ከዚህ ላይ ዶሮ ይጨመራል። እጅግ በጣም የሚጣፍጥ፣ እኔ ብዙን ጊዜ ጣት የሚያስቆረጥም የምለው በምክንያት ነው፣ ካለ ምክንያት አይደለም። ዶሮዬን ጨምሬያለሁኝ። ዶሮውን ከቁሌቱ ጋር በደንብ እንትን ካልሁት ከቀላቀልኩትኝ በኋላ ያዘጋጀሁትን ከዝበራ ወይንም የድንብላል ቅጠል ጨምርበታለሁ። በነገራችን ላይ የድንብላል ቅጠል በጣም ነው ምግብ የሚያጣፍጠው። እንደዚህ ሳሉና ወይንም ወጥ መኮረኒ ምናምን ስትሰሩ በጣም ያጣፍጣል። እንደዚህ እየበሰለ ነው። አሁን እዚህ ላይ ቃሪያና የድንብላል ቅጠሌን ጨምርበታለሁ። እንደ ሰዎቹ ፍላጎት ነው። በነገራችን ላይ የሆነ ሰዎቹ የሚያቃጥል ነገር የሚወዱ ከሆነ የሚያቃጥለውን ቃሪያም መጠቀም ይቻላል። እኔ ሰዎቹ የሚያቃጥል ነገር ብዙም ስለማይወዱ፣ ማለት የሚወዱም አሉ፣ ግን ይበልጦቹ አይወዱም እና ለዛ ነው ብዙን ጊዜ የማያቃጥለውን ቃሪያ የምጠቀመው። አሁን ቃሪያን ጨምሬያለሁ። ቃሪያን ጨምሬ የተወሰነ ካበሰልኩትኝ በኋላ እዚህ ጋር ደግሞ የድንብላል ቅጠል እጨምርበታለሁ። የድንብላል ቅጠል ወይንም ከዝበራ ለምን ብዙን ጊዜ አያለሁ ለምንድነው ማለት ምናልባት እንግዲህ እየቤቱ የተለያየ ይሁን አላውቅም፣ ግን በዱባይ የድንብላል ቅጠል ከዝበራ ነው የሚባለው በነገራችን እና አንዳንዴ ያለው ይሄ ማለት ምን ማለት ነው ምናምን የሚባል ነገር ማለት ነው። እዚህ ጋር የመኮረኒ ውሃ ጥጃለሁ። የመኮረኒ ውሃ ስለፈላ ትንሽዬ ዘይትና ትንሽዬ ጨው ጨምሬ መኮረኒን ጨምሬዋለሁ። ቪዲዮ እንዳይረዝም የተወሰነ የተወሰነው ነው የማሳያችሁ ማለት ነው። እንግዲህ መኮረኒ መቀቀል የሚጠፋበት ሰው አለ ብዬ አላስብም። መኮረኒ እንደዚህ ጥጄዋለሁ። መኮረኒው ሲበስል ካቁላላሁት ቁሌት ላይ ጨምረዋለሁኝ። እጅግ በጣም ጊዜ ቆጣቢ፣ እንደዚህ ጊዜ የማይወስድባችሁ በቀላሉ የምትሰሩት መኮረኒ ነው። አሁን መኮረኒ ስለበሰለ መኮረኒ አንጠፍጥፌ ከቁሌቱ ላይ እየጨመርኩት ነው። አንስቼ ለመገልበጥ አልተመቸኝም እና አሁን መኮረኒውን በደንብ አድርጌ ከቁሌቱ ጋር እቀላቅለዋለሁ። እጅግ በጣም የሚጣፍጥ ተበልቶ የማይጠገብ የመኮረኒ አሰራር ነው። በዚህ አጋጣሚ ሁላችሁም የቤታችሁ ሰርታችሁ ሞክሩት። አንድ ቀን ከበላችሁ ሁሌ በበላው ነው የምትሉት። በጣም ይጣፍጣል ይመስለኛል። እንደዚህ የሚጣፍጠው ዶሮ ሲጠበስ እንትን ስለሚል ዘይት ምናምን ስለሚገባበት መሰለኝ። እንግዲህ በዚህ መልኩ ቀላቅየዋለሁ። ትንሽዬ ጨው ስቀምሰው ስላነሰው ጨው ትንሽ ጨምሬበታለሁኝ። ትንሽ የቀረኝ የድንብላል ቅጠል ነበረ፣ እሱንም ጨምሬበታለሁ። አሁን እንደዚህ በደንብ ከቀላቀልኩት በኋላ የተወሰነ ደቂቃ አንድ 10 15 ደቂቃ የሚያክል አቆየዋለሁ። እሳቱ ላይ የሆነ መጠጥ እንዲያደርገው ማለት ነው፣ ጭምልቅልቅ እንዳይል። የመጣፈጡ ነገር በጣም ልዩ ነው።
ያስቀረውት ቃሪያ ነበር፣ እሱን እንደዚህ ጨምሬበታለሁ። መጨረሻ ላይም ለምን የመጀመሪያው ቃሪያ ስለበሰለ ይኸው በዚህ መልኩ ሰርቼ ጨርሻለሁ። ሳህን ላይ አድርጌ ደግሞ ተመልሼ እመጣለሁ። የሚጣፍጥ ለየት ያለ የመኮረኒ አሰራር ነው። ሳህን ላይ አድርጌ ተመልሻለሁ። ይህንን ይመስላል ከለሩም ጣዕሙም እጅግ በጣም የሚጣፍጥ የመኮረኒ አሰራር ነው። ትወዱታላችሁ ብዬ አስባለሁ ቤተሰብ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብን ለሀገራችን ኢትዮጵያ ያድልልን እያልሁኝ ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ለዛሬ ያዘጋጀሁት ይህን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ የተመኘው አመሰግናለሁ። Bye።